እዚህ ጋር በምስል ላይ የምትመለከቷት ሰሞኑን በተፈጠረው ግርግር እስልምናን ተሳድባለች በሚለው አሁን ወደ ኢትዮጵያ ገብታለች። በጓደኞቿ ግፊት ኢትዮጵያ ትገኛለች። ከቅርብ ጓደኞቿን የሰማሁት ይሄንን information። ሌላው ሲቀጥል ኢትዮጵያን ብትገባ ትክክል ናት ብዬ አላምንም። ምክንያቱም በሃይማኖት የመጣ ጠብ መብረጃ የለውም። በምን ተነስታ ግን ይሄን ነገር እንዳለች ሰሞኑን ጠፋ ብዬ ስለነበር social media ብዙም አላወቅኩም በምን እንደተነሳ ማለት ነው። ነገር ግን ትገደላለች ዱባይ ላይ፣ በዱባይ ሕግ ትገደላለች ምናምን ለምትሉ ዱባይ ሕግ አትገደልም። ከዛሬ 2 ዓመት በፊት ሁለት ሙስሊም አንድ ጓደኛ ነበረችኝ፣ ክርስቲያን ደግሞ አንድ ጓደኛ ነበረች። እኔ ስራ ቦታ እያለሁ እነሱ በ social media በተፈጠረው ግርግር እርስ በርስ ተጣሉ፣ በተነገር ነገር ማለት ነው። ይሄ የሃይማኖት ነገር እናትና ልጅ ራሱ ያጋድላል። በጣም መጥፎ sensitive ነገር ነው። በጣም ጥንቃቄ ልታረጉ ግድ ነው። የዛሬ 2 ዓመት የሆነውን ነገር ነው የምነግራችሁ። ከዛ ፖሊስ መጣ፣ ሻርጃ ውስጥ ማለት ነው። ፖሊስ መጥቶ ሁለቱንም ያዛቸው፣ ሙስሊሟንም ክርስቲያኗንም። ስለዚህ ምንድነው የተደረገው? ለሙስሊሟ ሙስሊም ስለሆነች ከፍ አላረጋትም፣ ለክርስቲያኗ ክርስቲያን ስለሆነች ከፍ አላረጋትም። ለሁለቱም እኩል ነው የፈረደው። ምንድነው የሆነው? ይዟቸው ሄደ። በምንድነው ጠቡ የተነሳው ሲባል እችኛው ኢየሱስ ክርስቶስ እንደዚህ እንደዚህ ያድርግሽ ብላ ነበር ያለቻት ማለት ነው። በ social media የዛን ሰሞን እንደዚህ በሃይማኖት ጠብ ነበረ። ይችኛዋ ደግሞ የእሷን ሃይማኖት አንስታ እንደዚህ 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 ያድርግሽ። ይቺ ሙስሊሟ በሁለት ወንጀል ነበረ ተከሳሽ የሆነችው። ለምን በሉ እስልምና እምነት ላይ ማለት እስልምና እምነት ላይ እንትን ማለት ነው፣ እምነታችሁን እንዳይነኩባችሁ የሰውን እምነት አክብሩ የሚል አለ። አንቺ ትክክለኛ ሙስሊም ከሆንሽ ለምንድን ነው እንደዚህ እንደዚህ ያደረግሽ? ሁለተኛ ወንጀል ተብሎ ደግሞ ፍርድ ቤት ስትቀርብ የቀረበባት ወንጀሏ ደግሞ በሙስሊሟ ለካን ኢየሱስ ክርስቶስ ለነሱ ነብይ ነው። ነብያችንን አሰድበሻል፣ ሰድበሻል በማለት በሁለት ወንጀል ነበረ እስር ቤት ያለችው። ሁለቱም እስር ቤት ናቸው። ስለዚህ ሙስሊም ሆናችሁ ኢየሱስ ክርስቶስን፣ ይሄ የክርስትናና የሙስሊም እንትን የተያያዘ ነገር ነው። ገባችሁ? እኛ አምልኮታችን ቢለያይም የተያያዘ ነገር ነው። ሙስሊም ሆኜ ኢየሱስ ክርስቶስን አንቋሽሻለሁ ብትሉ ተመጠየቅ አታመልጡም። አረብ ሀገር ሆናችሁ ነው የምላችሁ። ኢትዮጵያማ መቼም አረብ ሀገር ሆናችሁ ክርስቲያኖችም የሌላ እምነት ብትሳደቡ ኢትዮጵያም ትጠየቃላችሁ፣ እዚህም ሀገር ትጠየቃላችሁ። ደግሞ ሌላ ደግሞ አረብ ሀገራት ለክርስቲያን፣ እኔ በሰማሁት ነገር አረብ ሀገር ስለሆነ ለሙስሊም ያዳላል። በፍጹም በሸሪያ ሕግ አያዳላም ለሙስሊም። ሰው በመሆናቸው ብቻ እኩል ነው የሚፈርደው። እኩል ማለት ነው። እኔ ከአንድም ሁለቴ በሰው ምክንያት በራሴ ምክንያት ፍርድ ቤት ቆሜ አውቃለሁኝ። እኩል ነው የሚያዳላው። ግን ሌላ ነገር ሳልነግራችሁ የማልቀረው ነገር ምን እንደሆነ ታውቃላችሁ? ይሄ ፖሊሱ እንትን ፍርድ ቤት ከመቅረባችሁ በፊት ፖሊሱ በጣም ያንገላታችኋል። በጥቁርነታችሁ ብቻ። ሃይማኖት አያድናችሁም። ሃይማኖታችሁ አንድ አይነት ስለሆነ አያድናችሁም። የሚገርማችሁ ነገር ያንገላታችኋል።
አርቲስት ማዲንጎ አርፏል እየተባለ ነው። እኔ በጣም ያስጨነቀኝ ነገር በታምራት ደስታ ላይ የተደረገው ነገር በዛሬም ሲደገም ነው። ታምራት ደስታ መኪናው እየነዳ ሂዶ ነበር አርፏል የተባል ነው። በጣም አዝነን ነበር። በአሁኑ ደግሞ ማዲንጎ እየነዳ አሞኝ ብሎ ከሄደ በኋላ አርፏል ማለት አልገባኝም። ምንድን ነው ማለት? ምን ወዴት እየሄደ ነው? ምን እየተደረገ ነው እዚህ ሀገር? ይኸው እንደምታዩት መኪናው ክሊኒክ በር ላይ ነች። እየነዳ ሄዶ ራሱ ሊታከም ሞተ ስንባል አረ ወዴት እየሄድን ነው ወይስ ምንድን ነው ማለት አልገባንም፣ አልገባንም። ሁላችንም ግራ ተጋብተናል። አሁን አረ እግዚአብሔር ፍሩ። ይህንን ነገር ሊታሰብበት ይገባል።